እንደምትመለከቱት ከፍተን እንመለከተዋለን። ዋጋውም ስንት ነው የሚለውን አያይዤ እነግራችኋለሁ። እስከ መጨረሻ አብራችሁን ቆዩ። እንግዲህ ስልክ አብሮት የሚመጣው ምን ምን አለ የሚለውን እንመለከታለን። እንግዲህ በኢትዮጵያ ደግሞ ስንት እየተሸጠ ነው የሚለውን ስልክ ለምትፈልጉ እኛ በአማራ ክልል በአዲስ አበባ ቦሌ መድኃኔዓለም፣ በአማራ ክልል ደግሞ በወሎ አካባቢ እንገኛለን። እያደረስን እንገኛለን የተለያዩ ቦታ እየሄድን። እንደምትመለከቱት ሳምሰንግ ጋላክሲ 56 እንግዲህ ውጫዊ ገጽታ ካርቶኑ ይህን ይመስላል። እንግዲህ ይዤላችሁ የመጣሁት ስልክ 6.7 ኢንች ነው screen ኑ። አሁን ላይ የመጡት ደግሞ A26፣ A36፣ A56 ካሜራቸው ክብ ሆኖ መጥቷል። እንደምትመለከቱት አይፎን ይመስላል። ግን network support የሚያደርገው ያው 5G ይሰራሉ። በጣም በዚህ ቆንጆ ለየት ያደርጋቸዋል። እንግዲህ ሌላው ሲም ማውጫና ኬብል አብሮት ይመጣል ማለት ነው። ስልኩ ሲመጣ ኬብልና ሲም ማውጫና warranty ወረቀት ነው አብሮት የሚመጣው። እንደምትመለከቱት በዚህ መልኩ ነው የሚመጣው። እንግዲህ ስልኩ እንደምትመለከቱት 2025 March ላይ ነው የተመረተው። Latest የሆነ ፋሽን የሆነ ስልክ ነው። አብሮት የሚመጣው ነገራቶቹ እነዚህ ናቸው። ስልኩ ደግሞ ይሄን ይመስላል። እንግዲህ አብሮት ሲመጣ እንግዲህ እንደምትመለከቱት በቀኝ በኩል ማስነሻና ድምጽ መስጫ መቀነሻ በቀኝ በኩል ወጣ ብሎ አለው። እንግዲህ ሲም ቦታ የሚወስደው ከታች ሲሆን በግራ በኩል ምንም ነገር የለውም። ሲም ቦታ ከታች ይወስዳል። ቻርጅ ቦታውም ከታች ነው። እንዲሁም speaker ከታች ነው ማለት ነው ያለው። እንግዲህ እንደምትመለከቱት ይህ ስልክ fingerprint under display ላይ screen ላይ ነው ያለው። ባትሪ 5000 ነው ባትሪ። ካሜራ ደግሞ ባለ ሶስት ካሜራ ሲሆን እንግዲህ ካሜራ የሚቀርጸው 50 megapixel wide ይቀርጻል። 12 megapixel ultra wide ነው። እንደምትመለከቱት ይሄኛው A26 ስልክ ነው። A26 ጋር የተወሰነ ትንሽ ልዩነት አለው። ካሜራ አቀማመጣቸው አንድ ሲሆን ማስነሻቸው ላይ A25 ትንሽ ገባ ያለ ነው። ሌላው ካሜራው ራሱ ይሄንኛው A56ቱ ለየት ያለ ነው ካሜራ አቀማመጡ ማለት ነው። እንግዲህ እንደምትመለከቱት 12 megapixel ultra wide ይቀርጻል። 5 megapixel ደግሞ macro ይቀርጻል። Best face እና LED flash panorama HDR አለው። ቪዲዮ 4K 30 FPS እና 1080 በ30 FPS እንዲሁም በ60 በ60 FPS ነው ቪዲዮ የሚቀርጸው። ይህ ማለት ቪዲዮ ለሚሰራ ሰው እጅግ በጣም ቆንጆ ጥራት ይቀርጻል። ቲክቶክ ለሚሰራ ሰው እንዲሁም ሌሎች ሌሎች ማህበራዊ ሚዲያ ለሚጠቀም ሰው ቆንጆ ቪዲዮ ይቀርጻል ማለት ነው። አንድሮይዱ 15 ነው። እንግዲህ እንደምትመለከት chipset ኡ ደግሞ X1 1580 4nm ነው። ቆንጆ የሆነ ስልክ ነው። እንግዲህ ይሄ ስልክ Super AMOLED 120 ኸርዝ ነው type ኡ ማለት ነው። Screen type ኡ 6.7 ኢንች ነው። Resolution 1080 በ2340 pixel ሲሆን protection screen glass የተገጠመለት Corning Glass Victus ነው። Corning Gorilla Glass Victus ተገጥሞለታል። እንግዲህ memory card አይወስድም። 256 GB RAM 12 ነው ይዤላችሁ የቀረብኩት ማለት ነው። እንግዲህ 2025 March 2 ላይ ነው የተመረተው ይሄ ስልክ። ስልክ ዋጋ ለምትፈልጉ ደግሞ እንግዲህ ይህ ስልክ እየተባለ ያለው እስከ 70 ሺህ ብር እየተባለ ይገኛል። እንደየጊዜውና እንደየወቅቱ ዋጋ ይለያያል። Dimension እንግዲህ እንደምትመለከቱት ስልኩ ልኬቱ 162.2 በ77.5፣ thickness ኡ ውፍረቱ ደግሞ 7.4 ሚሊ ሜትር ሲሆን ክብደቱ 198 ግራም ነው የሚመዝነው ማለት ነው። እንግዲህ water resistance ተገጥሞለታል። ከ1 ደቂቃ እስከ 30 ደቂቃ ውሃ ውስጥ ቢቆይ ውሃ አይገባበትም ማለት ነው። ውሃ አያበላሸውም። ኔትወርክ ያው 5G ነው የሚሰራው ኔትወርኩ። እንግዲህ አድራሻ ቦሌ መድኃኔዓለም ሸገር ህንፃ አንደኛ ፎቅ ላይ ስንገኝ በአዲስ አበባ፣ በክፍለ ሀገር ደግሞ በተለያየ ቦታ እያደረስን እንገኛለን። በተለይ በአማራ ክልል ሁሉም ቦታ ማለት ይቻላል እያደረስን እንገኛለን። ሌላው ሰልፊ ካሜራ ነው። ሰልፊ ካሜራ 12 megapixel wide ነው የሚቀርጸው። እሱም ጥራት ቪዲዮ 4K at 30 FPS ነው የሚቀርጸው ማለት ነው። 1080 በ30 FPS ም በ60 FPS ም ይቀርጻል። Single ነው፣ ባለ selfie ካሜራ single ሆኖ ማለት ነው። ስልኩ በጣም ቆንጆ የሆነ ስልክ ነው። እንግዲህ ለማህበራዊ ሚዲያ ለሚጠቀም ሰው እጅግ በጣም አድርጎ ይሆናል ማለት ነው። ካሜራ ቪዲዮ በጣም ነው የሚቀርጸው የሚያጠራው። እንደተመቻችሁ ተስፋ አደርጋለሁ። በቀጣይ እንደዚህ አይነት ቪዲዮ የሚመቻችሁ ደግሞ like፣ share ያደረጋችሁ ተከታተሉ እንላለን። በቀጣይ A26ን፣ A16ን፣ M16ን እንመለከታለን። ለየብቻ review እና unboxing እናደርጋለን። ሌሎችም iPhone ስልኮችም አሉን። እኛን ማናገር ትችላላችሁ በውስጥ ማለት ነው።